ጓሮ ቲዩብ ተከታታዮቼ እንዴት ናችሁ? ማሚ ነኝ። ዛሬ በጓሮ ቲዩብ ምን የመሰለ የድፍን ምስር ዳቦ ይዘንላችሁ ቀርበናል። በዚህ ላይ ደግሞ ቡና አብረን ከጠጣን ረጅም ጊዜ ሆኖናል። ቡና እየጠጣን የዳቦ ምስራችንን እንኮመኩማለን እና እንበላለን። እኛ already ሁለት ጋግረን ነበር፣ አንደኛውን ጨርሰነዋል። እንግዲህ ቸኩለን ቆረስነው ለመብላት። ይሄ ሁለተኛውን ደግሞ ከእናንተ ጋር አብረን ቆርሰን እንበላለን ብለን ነው የጠበቅናችሁ። ቡናችን ጣናችን ጨስ እያለ ነው። እንግዲህ ይሄ ዳቦ የምስር ዳቦ ያለው ዱቄት እንደ ዱቄት የተጠቀምነው ምስሩ ነው። ድፍን ምስሩን ፈጭተን ነው ማለት ነው። ሌላ የኪንዋ አለው፣ ትንሽ ኪንዋ ጨምረንበታል። ሰሊጥ አለው፣ coriander አለው፣ የድንብላል አለው። ድንብላል የዳቦ እንዴት እንደሚያጣፍጥ ታውቃላችሁ። በዚህ ሁሉ የተቀመመ በጣም ቆንጆ በጣም healthy ዳቦ ነው። እንግዲህ ዳቦ እንደምታውቁት ብዙ ጊዜ ነጭ ዳቦ፣ የስንዴ ዳቦ ያወፍራል፣ ለጤና ተስማሚ አይደለም። በዚህ ላይ ደግሞ ፍርኖ ዱቄቱ bleach ተደርጎ ነው፣ በጣም process ተደርጎ የመጣ ዱቄት ነው ምናምን ብሎ ሰው ስለሚፈራ ብዙ ጊዜ አይበላም። ይሄ ዳቦ ግን እቤታችሁ ድፍን ምስሩን በቡና መፍጫ ፈጭታችሁ የምትሰሩት በጣም healthy የሆነ ጤና ተስማሚ የሆነ ዳቦ ነው። እንዴት እንደሰራነው እናሳያችኋለን። እኛ ቡናችንን ፉት እስክንል ድረስ እናንተ ደግሞ የምስር ዳቦ እንዴት እንደቀመምነው እያያችሁ ጠብቁን ማለት ነው።
130 ግራም ድፍን ምስር፣ ቀይ ድፍን ምስር ትጨምራላችሁ። ምስሩን እንደዚህ ከፈጫችሁት በኋላ፣ እኔ በቡና መፍጫ ነው የፈጨሁት። 1 ኩባያ የፈላ ውሃ ትጨምሩበታላችሁ። በውሃ የዘፈዘፍነው ነው ተልባ እንጨምራለን። ተልባችን ካረግን በኋላ 20 ሚሊ የሚሆን ዘይት እንጨምራለን፣ Olive oil። ከዛም salt በትንሹ፣ በደንብ አድርገን እንለውሳታለን። በአንድ የሻይ ማንኪያ apple cider vinegar በጥብጠን እንጨምረዋለን። አንድ የሻይ ማንኪያ coriander የድንብላል ፍሬ እንጨምራለን። 40 ግራም የምትሆን የ chia seed ዱቄት፣ Almond፣ pumpkin seed ወይም የዱባ ፍሬ አንድ ላይ እዚህ ጋር ቆርጣለሁ። Hazelnut ም ካላችሁ hazelnut ን መጠቀም ትችላላችሁ።
ሰሊጥ ከላይ እንጨምርበታለን። ምድጃችንን በ375 ዲግሪ ፋራናይት አሙቀን ከ30 እስከ 40 ደቂቃ እናበስለዋለን እያየን ማለት ነው።
ተመልካቾች እንግዲህ እንዳያችሁት የምስር ዳቦ እንደዚህ አምሮ ነው የተጋገረው። በጣም ቆንጆ ዳቦ ነው። ሞክሩት፣ የእውነት ሞክሩት፣ ትወዱታላችሁ። እኛ እንግዲህ እንዴት ነው ኤልያስ?
የእውነት በጣም በጣም የሚገርም ነው።
ኤልያስ ዳቦ ጎበዝ ነኝ ይላል። እንግዲህ ግን የስንዴ ዳቦ ነው። እኔ አሁን በምስር ዳቦ በልጬዋለሁ።
ኧረ ይሄ በጣም የሚገርም ነው የእውነት በምስር እንደዚህ አይነት ዳቦ እኔ እንኳን ሰምቼም አላውቅም። ለመጀመሪያ ጊዜ ነው፣ ግን በጣም ይጣፍጣል።
እኔ በተለያየ አይነት አይቼው ነበርና ሁልጊዜ ሞክረዋለሁ እያልኩኝ ግን ይሄ ቀላሉ መንገድ ነው። ምክንያቱም ብዙ ጊዜ ያየሁት ምስሩ ተዘፍዝፎ 4 ሰዓት 5 ሰዓት ቆይቶ ከዛ እንደ እንትን ተፈጭቶ ነው። ይሄኛው ግን ራሱ ድፍን ምስሩ በቡና መፍጫ ፍጭት አድርጋችሁ ነው እንዳያችሁት የምትሰሩት። በጣም ቆንጆ ነው። በተለይ ዳቦ ለምትፈሩ፣ ዳቦ መብላት ዳቦ የምትወዱ ግን የምትፈሩ የስንዴ ዳቦ ይህንን የምስር ዳቦ ሞክሩት። Healthy ነን እኛ ኢትዮጵያውያኖች እንደሆነ ሙያ ሞልቶናል። ጤነኛ የሆነ ምግብ በሀገራችን ላይ በፍራፍሬ በጥራጥሬ ምናምን መስራት የምንችል ጎበዝ ባለሙያዎች ነን እና ሌላ ደግሞ እንደዚሁ እንድንሞክረው የምትፈልጉት ነገር የምትጠቁሙን ካለ ወይ ደግሞ ራሳችን አንዳንድ ነገሮችን እያየን ይዘንላችሁ እንቀርባለን። ለዛሬ የነበረን ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ሳምንት ሌላ ቆንጆ በቅምሻ ፕሮግራም ይዘንላችሁ እስክንመጣ ሰላም ሆኖልን። ይሄ ሐሙስ የጓሮ ቅምሻ ፕሮግራማችን ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ማሜ ነኝ ከጓሮ ቲዩብ። መልካም ጊዜ።